ኢትዮጵያ ለበርካታ ዓመታት ቢሊየን የውጭ ምንዛሪ በማውጣት የድንጋይ ከሰል ከውጭ ስታስገባ ቆይታለች። ለሲሚንቶ አምራች ፋብሪካዎች ዋነኛ ግብዓት የሆነው የድንጋይ ከሰል ከሀገር ውስጥ የሲሚንቶ ገበያ አለመረጋጋት ጋርም በቀጥታ ሲገናኝ ቆይቷል። በሌላ በኩል ደግሞ ኢትዮጵያ የድንጋይ ከሰል ማዕድን ሀብት እንዳላት የሚያሳዩ ጥናቶችና የጂኦሎጂ ግኝቶች ይፋ ሲደረጉ ይሰማል። ነገር ግን ሀገሪቱ ከውጭ የምታስገባው የድንጋይ ከሰል ምርት እየጨመረ ዛሬ ላይ ደርሷል። ይህ የሚቃረን ሁኔታን በተመለከተ የማዕድን ሚኒስትሩ ከውሸትና ከሴራ ትርክት ጋር በማያያዝ ያብራራሉ።
ባለፉት ዓመታት እኛም በትምህርት ቤት ስንማር ሰዎችም ሲሰሩ የኢትዮጵያ ድንጋይ ከሰል ጥራት ይጎለዋል፣ ash content ኡ ትልቅ ነው፣ sulfur content ኡ ትልቅ ነው፣ moisture content ኡ ትልቅ ነው። ስለዚህ የኢትዮጵያ የድንጋይ ከሰል ለኢትዮጵያ አይጠቅምም እና ስለዚህ ምን ይሁን ከውጭ ይግባ ነበር የነበረን philosophy፣ የነበረን ትርክት። ስለዚህም ባለፉት ዓመታት ለሲሚንቶ፣ ለብረት፣ ለሌሎች ነገሮች ከ300 ሚሊዮን በላይ ዶላር እየከፈልን የድንጋይ ከሰልን ስናስገባ ነው።
በየዓመቱ የሚወጣውን 300 ሚሊዮን ዶላር የሚደርሰውን የውጭ ምንዛሪ ለማስቀረት በመጀመሪያ የተሳሳተ ትርክት ለመቀየር ጥናት አድርገናል። የጥናቱን ትክክለኛነት ለማረጋገጥ ደግሞ በተለያዩ ሀገራትም ፍተሻ ተደርጓል ይላሉ ሚኒስትሩም።
ስመጣ ያለው አማራጭ በአፈር በምድር ውስጥ ያለውን ሀብቶቻችን ማወቅ፣ እሱን ማስጠናት፣ እሱን በላቦራቶሪ ማረጋገጥ ነው። ይሄ theory የነበረውና ትርክት የነበረው እውነቱን ለመናገር ሶስት ሀገር ነው የላክነው። አንደኛ ተርኪ ነው የላክነው፣ አንደኛው South Africa፣ አንደኛው ቻይና ነው የተላኩት። ከኛው አፈር የተቆፈሩ የድንጋይ ከሰሎች ተልኮ በእያንዳንዱ ላቦራቶሪ የተረጋገጡ ከውጭ ከምናስገባቸው የድንጋይ ከሰሎች እንደውም የኢትዮጵያ የድንጋይ ከሰል ይሻላል። የማቃጠል አቅሙ ማለት ነው። ከውጭ የሚገባ ምንድነው የሚደረገው? ያኛውን የድንጋይ ከሰል ይቆፍሩትና በ technical term ኡ beneficiation ይሉታል። Process ይደረጋል፣ ይታጠባል፣ ይደርቃል። የማቃጠል አቅሙ 6000 እና ከዛ በላይ ይሆናል። እኛ የምናስገባው በነገራችሁ ላይ 5000 caloric value ነው። የእኛ ግን በዚህ ደረጃ ካለፈ 6000 7000 ይገባል።
ውጤቱ ከሌሎች ምክንያቶች ጋር ተደምሮ ኢትዮጵያን የድንጋይ ከሰልን ከውጭ እንዳታስገባ ወደሚል ውሳኔ አድርሷታል። እናም በሀገር ውስጥ ያለውን የድንጋይ ከሰል ሀብቱን ለመጠቀምና ከውጭ ሀገራት የሚገባውን የድንጋይ ከሰል በሀገር ውስጥ ለመተካት በመወሰኑ ከሚቀጥለው ዓመት ጀምሮ የድንጋይ ከሰል ከውጭ ሀገራት እንዳይገባም ተወስኗል። ውሳኔው ወደ ድንጋይ ከሰል እጥረት እንዳያመራም በሀገር ውስጥ የሚያመርቱ ፋብሪካዎችን መንግስት በተለየ መልኩ እየደገፋቸው ነው ተብሏል።
እሱን በመንግስት ደረጃ ተወስኖ ስምንቱ ኩባንያዎች ወደ ምርት እንዲገቡ መንግስት 25 ሚሊዮን ዶላር ካለው reserve ነው የሰጣቸው ለኩባንያዎች። አንዳንዱ 7 ሚሊዮን ዶላር የተሰጠው አለ፣ 400,000 የተሰጠው አለ። ግን በዚህ ማዕቀፍ ውስጥ ፋብሪካዎቹ እንዲገነቡ በሪፖርት ላይ እንዳጠቃለልኩት እንደጠቀስኩት ክልሎች ላይ አንዳንዱ የማሽን ግዢ ፈጽሟል፣ አንዳንዱ ደግሞ ጥናታቸውን ጨርሰዋል፣ የላቦራቶሪ issue ዋቸውን ጨርሰዋል። ሁላችንም ከተባበርን ከሰልን በሚቀጥለው ዓመት እንደማናስገባ ባለፈው ጊዜ ሪፖርት ላይ አቅርበናል። አናስገባም።
ይህ ውሳኔ ተግባራዊ መደረግ ሲጀምር አሁን ሙሉ ለሙሉ ማለት በሚቻል መልኩ የድንጋይ ከሰልን ከውጭ በማስገባት ሲሚንቶ የሚያመርቱ ፋብሪካዎችን ሊጎዳ እንደሚችል ይታመናል። የማዕድን ሚኒስትሩም ስጋቱን ይጋራሉ። ለጥቂት ወራት መቸገራችን አይቀርም፣ የሲሚንቶ ምርትም ሊቀንስ ይችላል። ቢሆንም ለዘላቂ መፍትሄ ስንል ውሳኔውን ተግባራዊ እናደርጋለን ሲሉም አጽንኦት ይናገራሉ።
ለ3 ወር ለ4 ወር እንቸገር ይሆናል። ምክንያቱም የሲሚንቶ ፋብሪካዎቹ አሁን ከሚያመርቱበት የተወሰነ percent ሊቀንስ ይችላል። ያኛውን አጥበን እስከምናመጣ ድረስ ጥሬ ስለምንጠቀም ብንቸገርም ግን በሀገር ምርት እያመረትን መቸገሩ ይሻላል የሚል የመንግስት ውሳኔ ስለሆነ በድንጋይ ከሰል ላይ ለውጥ አምጥተናል። ሲሚንቶ ኩባንያዎች ሀገራዊ ፍላጎታችን አያሟሉም። ሀገራዊ ፍላጎታችን 7.8 ሚሊዮን ቶን ከሰል ነው። ኩባንያዎቹ የሚያመርቱት 4.5 ሚሊዮን ነው። እነሱ ለከሰል ፋብሪካ ከሰል ፋብሪካዎቹ ለሲሚንቶ ፋብሪካ ይበቃሉ። ቀጥሎ መዳበሪያን በኋላ በማነሳው ላይ ብረት በማነሳው ደግሞ ብዙ ኩባንያዎችን ከሀገር ውስጥም ከውጭም እናስገባለን። ሲሚንቶን ግን ለሀገር ኩባንያዎች ናቸው።
የማዕድን ሚኒስቴር የ9 ወራት ሪፖርት ለፓርላማ ሲያቀርብ በዚህ ውሳኔ መሰረት ሊከሰት ለሚችል የሲሚንቶ እጥረት ግን ጊዜያዊ መፍትሄም ቢሆን አላስቀመጠም።